ለማግኘት አንዳንድ ሰዎች 24 ሰዓት ይሰራሉ። የሚሰሩት ስራ ሐላል ይሁን ሐራም ይሁን አያስጨንቃቸውም። የሚያሳስባቸው ገንዘብን ብቻ መሰብሰብ ነው። ይሄ ደግሞ ደስታን ያገኙ ይመስላቸዋል እንጂ ደስታን አያገኙም። ደስታ ከየት እናገኝ? ከመርካቶ እንግዛ፣ ከግንብ እንግዛ፣ ከየት ነው የምናገኘው ደስታ? ትክክለኛ ሐያት ሰዓዳ የሚባለው ደስታ የምታገኘው አንድ ነገር ስታሟላ ብቻ ነው። አንድ ነገር ስታሟላ ብቻ ነው። አላህ የተናገረው ቁርአን ላይ
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ አባቶቼና ወንድሞቼ ጌታችን አላህ Subhanahu Wa Ta'ala ይህን የተከበረውን የዐስር ሰላትን በጀማ ስላሰጋገደን ጌታችን አላህ Subhanahu Wa Ta'ala ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። የምታመሰግኑት ጌታን ነበረ። አላህን እያመሰገናችሁም ድምጻችሁ በጣም ደካማ ሆነ መሰለኝ። አልሐምዱሊላህ ረቢል ዓለሚን። ደክሟችኋል፣ ከስራ ነው የመጣችሁት። እናንተ ማስዋት የምፈልገው ትንሽ ነገር ነች፣ ብዙ ሰዓትም አልወስድባችሁ። ሰዎች እዚህ ዓለም ላይ ሲኖሩ የተለያየ ደስታን ለማግኘት ይጥራሉ። ሐያተ ሰዓዳ፣ ደስታ የተሞላበት የተረጋጋ ህይወትን ለመፈለግ ይሯሯጣሉ። ደስታ መፈለጉ እንዳለ ሆኖ ግን ደስታን ለማግኘት የሚሄዱበት መንገድ የተለያየ ይሆናል። ከነዛ መንገዶች ውስጥ ሐቅን የሚገጥም አለ፣ ትክክለኛ ደስታን የሚያገኝበት። ሌላኛው መንገድ ደግሞ ዝም ብሎ ይለፋል፣ ደስታን አያገኝበትም። ሌላኛው ደስታን ለማግኘት አንዳንድ ሰዎች 24 ሰዓት ይሰራሉ። የሚሰሩት ስራ ሐላል ይሁን ሐራም ይሁን አያስጨንቃቸውም።